ሰላም ናችሁ ወይ? የምስራች ማሞ እባላለሁኝ። ይሄ የሚ vlog ነው። በሀገር ውስጥ በውጭ ያላችሁ ተመልካቾቼ በያላችሁበት ሰላማችሁ ይብዛልኝ ለማለት እወዳለሁኝ። ዛሬ በጣም ደስ የሚል ነገር እነግራችኋለሁ። ከዛ በፊት ግን የዚህ ፕሮግራም ስፖንሰራችን ሄዋን ፋሽን ዲዛይን ትምህርት ቤትን ማመስገን እፈልጋለሁ። ዛሬ የምነግራችሁ ለሴቶች ነው። በጣም ጠቃሚ ነገር ነው የምነግራችሁ። አንድ ስድስት ነጥቦች አሉ። ወንዶች ከኛ ከሴቶች የሚወዷቸው ነገሮች ናቸው። እነሱን ካደረግን በወንዶች ዘንድ መወደድ እንችላለን። የምንፈልገውን የፍቅር አጋር ማግኘት እንችላለን። ደስተኛ የሚባለውን ህይወትን መምራት እንችላለን። እሱ ነው የምነግራችሁ ማለት ነው። የመጀመሪያ point የሚሆነው ምን መሰላችሁ? በአለባበሳችን ራሳችንን መጠበቅ ነው። በጣም አለባበሳችንን የሚወዱት፣ ሴት መሆናችንን የሚያሳይ፣ ሰውነታችንን የሚያጎላ። ያ ማለት ግን መገላለጥ፣ ራቁት መሆን ያላለ ደስ የማይል ነገር መልበስ ሳይሆን የሚያምርብንን ነገር አውቀን ስንለብስ በጣም ደስ ይላቸዋል። በሚገርማችሁ ሁኔታ ደግሞ ያየሁት አንድ data አለ። Heel ጫማን እኛ አሁን comfort አይሰጠንም አይደለ? ግን ወንዶች እኛ ለብሰን ሲያዩት በጣም ነው የሚወዱት። ግን ቦታና ጊዜ አለ። ለምሳሌ ኮብልስቶን ውስጥ ሄዳችሁ ረጅም መንገድ ከነሱ ጋር እየተጓዛችሁ heel ጫማ እንድታደርጉ አይፈልጉም። ግን አንዳንድ ጊዜ ለምሳሌ አሁን dinner ወይ ስትጋበዙ ሊሆን ይችላል አለ ደስ የሚል ነገር ቦታ ስትሄዱ heel ጫማ አድርጋችሁ ብትሄዱ በጣም ምርጫቸው ነው። አለባበሳችንን የሚያጎላ፣ ሰውነታችንን፣ ቅርጻችንን ከአለባበሳችን ከአቋማችን ጋር የሚሄድ ነገር ስንለብስ በጣም ይወዱታል። አንደኛው እሱ ነው ማለት ነው። ሁለተኛ point ደግሞ በራስ መተማመን ያላት ሴት። በራስ መተማመንን ለማዳበር ራሱን የቻለ አንድ ፕሮግራም ይፈልጋል። ግን ወንዶች ከሚወዷቸው ነገሮች መካከል ሁለተኛነት ላይ የተቀመጠው በራስ መተማመን ያላት ሴት፣ ያ ማለት የምትበላውን፣ የምትወደውን፣ የምትሄድበትን፣ የምትናገረውን የምታቅ፣ በራሷ መቆም የምትችልን ሴት ይወዳሉ። ሶስተኛው point ደግሞ በጣም የገረመኝ ነገር አንዳንድ ጊዜ አሁን እኛ ሀገር ላይ አይናፋር ሴት ይበዛል አይደለ? Just ጸጥ ምንል፣ አንገት ደፊ ምናምን ይወደዳል፣ አይናፋር ምናምን። ግን ባገኘሁት data መሰረት ሴቶች ተጫዋች ስትሆኑ፣ ተግባቢ ስትሆኑ በጣም ተወዳጅ ናቸው። ያ ማለት ኩርምት ያለች ሴት፣ ዝግት ያለች ሴት ምናምን አይደለም የሚወዱት። በጣም ደግሞ ሀላል የሆነ ጨዋታ ሳይሆን በቃ ደስ የሚል አይነት ጨዋታ የምትጫወትን ሴት፣ ዘና ብላ ከሰዎች ጋር መቀላቀልን መደሰትን የምትችልን ሴት በጣም ነው የሚያስደስታቸው፣ እጅግ በጣም ነው የሚወዱት። ስለዛ ተጫዋችነታችንን ማብዛትና የተሻለ መጠን ደግሞ ከሰዎች ጋር የመግባባት አቅማችንን መጨመር አለብን ማለት ነው። ሌላው ደግሞ በሳል ሴት። አይገርማችሁ? በሳል ማለት ለምታደርጋቸው ነገሮች በአጠቃላይ እምታቅ፣ ሰው ብቻ ጠይቃ ሳይሆን ይሄ ነገር ይጠቅመኛል፣ ይሄ ነገር ይጎዳኛል፣ አይ ይሄ ነገር ጥሩ አይደለም ብላ አገናዝባ የምትወስን ሴት፣ በሳል ሴት ብዙዎች ወንዶች ለፍቅር፣ ለትዳር ብሎም ከእሷ ጋር ረጅም ጊዜ ለመሄድ፣ ሌላውን ትታችሁ ለተቃራኒ ጓደኝነት እንኳን በጣም የሚመርጧቸው ሴቶች ናቸው። በሳል፣ የምትናገረውን የምታውቅ፣ ቁጥብ፣ እንዴት ልበላችሁ፣ የብስለቷ ልክ ሰዎችን በማገዝ፣ በመርዳት፣ ከሰዎች ጋር ያላትን communication በማሳደግ፣ እንደገና ደግሞ ሰብአዊነት የሚሰማት በሳል የምትባለዋን ሴት በጣም ይፈልጓታል ማለት ነው። ደስ ይላል አይደለም? ሌላ ደግሞ ይህን ላታምኑ ትችላላችሁ። እርዳታን እገዛን የምትጠይቅን ሴት፣ ሁሉን ነገር በራሷ ቆማ ማንንም ሰው አልፈልግም፣ ማንም እንዲያግዘኝ አልፈልግም ምናምን እንድትል አይፈልጉም። አይገርምም? ለነገሩ ተፈጥሯቸው ነው። እነሱ እንዲያግዙን እንዲረዱን ይፈልጋሉ። ለምሳሌ የሆነ ነገር ፈልጌ ነበር፣ የት ነው የማገኘው? ይህን ቦታ አላውቀውም፣ ትጠቁመኛለህ? ምን ባረግ ይሻለኛል? ተቸገርኩኝ እኮ፣ ይሄን ያህል ገንዘብ ነበረኝ፣ ተጨማሪ ታግዘኝ ትችላለህ? ይሄ ገንዘብ አጥፊ ወይም ቦጥቧጭ የሚባሉትን አይደለም ያልኳችሁ ያለሁት፣ ግን እገዛ የምትፈልግ፣ አሁን ለምሳሌ አንድ ቢሮ ውስጥ ሆናችሁ ሊሆን ይችላል። የሆነ ነገር ቢያቅታችሁ ሊያግዛችሁ የሚችል ወንድ አለ አይደለ? ደክሟችሁ እቃ ይዛችሁ እስቲ ይሄንን ነገር አግዘኝ፣ እዛ ጋር ታሻግረልኛለህ ይሄን ነገር፣ እገዛን በጣም ይፈልጋሉ። ያኔ አስፈላጊ እንደሆነ ያ ሰው ለአንቺ በቃ ወሳኝ ነው ማለት ነው። ቦታው ላይ አስፈልጋለሁ ብሎ እንዲያምን ያደርገዋል። እና እርዳታውን ጠይቂ። ያ ሌላው ደግሞ ለራሷ ክብር ያላት ሴት። የሚያጠግብ እንጀራ ከመሶቡ ያስታውቃል ይባላል። ክብር የምትሰጪ ከሆነ ለራስሽ፣ የምትፈልጊውን ነገር የምታውቂ ከሆነ፣ የምትይበትን የምታውቂ ከሆነ፣ ጓደኞችሽን መምረጥ የምትችይ ከሆነ፣ የወደፊት እቅድ፣ የወደፊት ፕላን፣ ነገ እንዲህ ቢሆንልኝ ብለሽ የምታስቢው ነገር ካለ ምርጫው ነሽ፣ ምንም ጥያቄ የለውም። አለበለዚያ ግን በየቦታው፣ በየካፌው፣ በየሰው ቦታ፣ በየቦታው በቃ አሁን ለምሳሌ ቴዲ አፍሮን በጣም unique የሚያደርገው ነገር ምንድን ነው? በየቦታው አናየውም። አንዳንዴ ቢያበዛው ማለት ነው። እንደሱ ሁሉ ማለት ሳይሆን ግን ይህ ያላት ሴት፣ ሰው ራሱ እሷን ሊጠራ ሲል አይ ትመጣለች ነው ሲል ኦ ቆይ እስቲ ስራ ይኖራት ይሆን፣ ፕሮግራም ይኖራት ይሆን ብሎ የምትታሰብ ሴት መሆን አለባት። ነይ ሲልሽ መሄድ፣ ነይ ሲልሽ መውጣት ከቤትሽ፣ እንዲህ ነይ ሲልሽ ሁሌ available የማትሆን ሴት፣ ክብር ያላት፣ ለራሷ ለቤተሰቧ ማንነቷን የምትወድና የምታከብር፣ በተለይ በተለይ ደግሞ ቤተሰቦቿን ከየትኛውም አይነት family ብትወለድ፣ ከየትኛውም አይነት ትምህርት ቤት ብትማር የምታከብር። ማለት ማንም መርጦ አልተወለደም። ለምሳሌ እኔ ጥርሴን፣ አይኔን፣ ቅንድቤን፣ color ኤን መርጬ አልተወለድኩም። እንደዛ ሁሉ የመጣንበትን ቤተሰብ አንዳንዶች የሚያፍሩ አሉ፣ የተማሩበትን ትምህርት ቤት የሚደብራቸው አሉ፣ ያልሆኑትን ለመሆን የሚሞክሩ አሉ። አንዳንዶች የሚደብራቸው አሉ፣ የሚፈልጉትን ነገር የማያውቁ፣ ያደጉበትን ቤተሰብ ያደጉበትን ማህበረሰብ መካድ የሚፈልጉ፣ እንደውም ከነሱ ጋር አብሮ አደግ ጋር የሌላቸው ሌላ ነገር መምጣት የሚፈልጉ ሰዎች አሉ። እንደዛ ያልሆነች ሴት፣ እናት አባቷን ወንድም እህቷን የምታከብር፣ የተማረችበትን ትምህርት ቤት ያደገችበትን ሰፈር እንደ ምሳሌ አድርጋ የሚቀለድበት ከሆነ የሚቀለድ፣ ዱርዬ ከነበረ ሰፈሩ ላይ ዱርዬ እንደነበረ የምትናገር፣ በራሷ የምትተማመን ጋር ይሄዳል። በእርግጥ ይሄ ግን ቢሆንም ክብር ያላት፣ ለጓደኞቿ፣ ለትምህርቷ፣ ለሰው ክብር ያላት ሴት፣ selfish ያልሆነች ማለት ነው። እንደዚህ አይነት ሴቶች መሆን ከቻለን በየትኛውም ወንዶች ዘንድ ተቀባይነትን፣ ፍቅርን ማግኘት እንችላለን። እኛ ካለ ወንዶች፣ ወንዶች ደግሞ ካለኛ መኖር አይችሉም። ያን ስላችሁ ለፍቅር ጓደኝነት ብቻ አይደለም። በአጠቃላይ በወንዶች ዘንድ መወደድ ከፈለጋችሁ እነዚህ ባህሪያቶች ወሳኝ ናቸው ማለት ነው። ጥያቄ ካላችሁ፣ ይሄኛው ነገር አልገባንም እስኪ ያሳየን የምትሉኝ ነገር ካለ ለማሳየት እሞክራለሁ። በተረፈ ግን ወዳችኋለሁ። መልካም ጊዜ ይሆንላችሁ። I love you so much። የፕሮግራማችን ስፖንሰር ህያው ፋሽን ትምህርት ቤት ነው። በጣም እናመሰግናለን። ለዚህ ቪዲዮ አዲስ የሆናችሁ subscribe በማድረግ ጤና መቀላቀል ትችላላችሁ። ቆንጆ ቆንጆ ፋሽን፣ ውበትና ጤና ላይ ያተኮሩ ፕሮግራሞችን እሰራላችኋለሁ። የማልዳስሰው ነገር የለም። የክብር ስፖንሰራችን እያመሰገንኩ የዛሬ ፕሮግራም አበቃ። የምስራች ማሞ ነበርኩኝ። ይሄ የሚ vlog ነው። Subscribe፣ like፣ comment እና share አይለያችሁ። ወዳችኋለሁ። እንሰራላችሁ የምትፈልጉትን ነገር comment ላይ አስቀምጡልኝ። መልካም ጊዜ ይሆንላችሁ። Bye።